አንዳንድ ሰዎች በእናንተ ላይ በቅናትና በቁጣ የሚናገሩት ቃል እርግማን ነው ብለናል። ባላቅ ባላምን ተከራይቶ መጣ። እስራኤልን ምን እንዲረግም፣ እስራኤልን ከ destiny ው እግዚአብሔር ካየላቸው ፍጻሜ ለማስቀረት በሞዓብ ንጉሥ ተገዝቶ ለመርገም በላም የተባለ ሰው ረገመ ማለት ይሆናል ማለት ነው። እግዚአብሔር ካፉ ቃል ጋር የሚሰራ ሰው ነው። ከእግዚአብሔር ተቀብሎ ነው የሚናገረው። እርግማን እንዴት በክርስቶስ ኢየሱስ እኔ ድኛለሁ፣ ኢየሱስ ለእኔ እርግማን ሆኖ ከሕግ እርግማን ዋጅቶኛል። እርግጥ ነው ኢየሱስ የዛሬ 2000 ዓመት ስለ እኔና ስለ አንተ እርግማን ምን ብሏል? ተሰቅሏል፣ ዋጅቶናል። በክርስቶስ ኢየሱስ የዳነ ሰው day to day ማይቃወም ከሆነ፣ ብርቱ ጸሎት ማያረግ ከሆነ፣ life ውስጥ እርግማንን የሚጋብዝ የሆነ life ካለው ያ ሰው በምን ይጠቃል? በእርግማን ይጠቃል። ይሁዳ ውስጥ ማን ገባ? ሰይጣን ገባ። ሰይጣን ይሁዳን ያገኘበት ትልቁ በርና መንገዱ ምን ነበር? ገንዘብ ይወድ ነበር፣ ይሰርቅ ነበር። መርገም ከየት ይመጣል? መርገም እንዴት ይይዘናል? መርገም እኛ ላይ እንዴት ይሰለጥናል? በአንድ በዳነ ሰው ውስጥ እንዴት ነው መጥቶ ጉልበት የሚያገኘው? የመርገም ምንጩ ምንድን ነው? መርገም ማለት ለኃጢአት የሚከፈል ፍርድ ነው። አንድ ሰው ኃጢአት ሲሰራ ለሰራበት ስራ ክፍያ አለው። ኢየሱስ እኛን ከኃጢአት ሊዋጀን ምን ሆነ? ተሰቀለ አይደል? ኃጢአትን የማያውቀው ኃጢአት አደረገው። ስለኔና ስለ አንተ ኃጢአት ኢየሱስን እግዚአብሔር አብ ኃጢአት አደረገው ይላል። በአንዱ አዳም በኩል የመጣው መርገም አዳም በሰራው fault ነው የሰው ሁሉ ልጅ ከምኑ የወረደው? ከከፍታው ወይም ከክብሩ የወረደው። ይሄ መርገም ደግሞ በማን ተሸነፈ? በኢየሱስ ትንሣኤና ሞት ተሸነፈ። የአባት እርግማን ኖህ ልጁ ካምን ምን አደረገው? ረገመው ይላል። ከሶስተኛ ከወላጆች የሚተላለፍ የውርስ መርገም። አራተኛ ከተቀቡና ከተሾሙ ሰዎች የሚመጣ መርገም። ለምሳሌ ኢያሱ ኢያሪኮን ምን አደረጋት? ረገማት ይላል። ኢያሱ already የተቀባና የተመረጠ ሰው ነው። ኢያሪኮን ረገማት። ቅጥሯን የሚያቆም ሰው ካለ የመጀመሪያ ልጁ ምን ይበል? ይሙት። ለ500 ዓመት ሙሉ ኢያሪኮ ምን ሆነች ይላል? በመርገም ውስጥ ወይም በእርግማን ውስጥ ተቀመጠች ይላል። አምስተኛው ከጨለማ ሰራተኞች፣ ከጠንቋዮች፣ ከደጋሚዎች፣ ከመናፍስት ጠሪዎች የሚመጣ መርገም ነው። ስራ ላይ፣ ትዳርህ ላይ፣ ጤንነትህ ላይ ከጨለማው ሰራተኞች ወደ እናንተ የሚመጣ መርገም አለ። ይሄ በማን ነው የሚሰበረው? በኢየሱስ። ስድስተኛውን ከራስ አንደበት የሚመጣ መርገም፣ የሽንፈት ቃል። ብዙዎቻችሁ በአንደበታችሁ ቃል ነው የተሸነፋችሁ። የአንደበት ቃል ያድንሃል ወይም ይገልሃል። አይሳካልኝም ካልክ አይሳካልህም። እንደ ቀልድ የምትናገረውን ቃል ይመጣና ሰይጣን stamp ያደርገዋል። ከአንድ አማኝ የሽንፈት ቃል መውጣት የለበት። እነዛ አስሩ ትዝ ይላችኋል። መጡና ምን አወሩ? አንችልም፣ እነሱ ረጃጅሞች ናቸው፣ ኃይለኞች ናቸው፣ እኛ በእነሱ ፊት ምኖች ነን? አንበጣዎች ናቸው። ኢያሱና ካሌብ ነው ወጣና እኛ አንበጣ ሳይሆን አንበሳዎች ነን። አማኞችም በስውር የሚያጠቃው የዲያብሎስን አሰራር ለማፍረስ ለመምታት ነው ይህ ትምህርት የተዘጋጀ። ዘጸአት ምዕራፍ 20 ከቁጥር 3 ሌሎች አማልክቶች አይሁኑ፣ በላይ በሰማይ ካሉት፣ በታች በምድር ካሉት፣ ከምድርም በታች በውሃ ውስጥ ካለው ነገር ማናቸውንም ምስል የተቀረጹትንም ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸው። እግዚአብሔር እንዲህ አለ፣ በላይ በሰማይ በምድር ከምድርም በታች ካሉት አለ ማናቸውንም አታድርግ፣ አትስገድላቸው። በሰገድክ ጊዜ ግን ወደ ቤት curse ትጠራለህ። አያችሁ፣ ይሄ ተያያዥ curse ነው። የአራተኛ ትውልድ ድረስ የሚመጣ መርገም አለ፣ curse አለ። አባቶች ሰርቶ ያልፋሉ፣ ልጆች የአባቶችን ኃጢአት ይሸከማሉ። አንተ ዛሬ የምትሰራውን ልጅ ልጅ ይከፍላል ማለት ነው። ዳዊት ንግስናን በተቆጣጠረ ዘመን ውስጥ ራብ ሆነ ይላል። የመጀመሪያ ዓመት ራብ ሲሆን ዳዊት ምንም አልተጨነቀም። ሁለተኛውም ዓመት ራብ ሆነ ይላል። ብዙ ረሃቡ የከፋ አልነበረ። ሶስተኛው ዓመት ረሃቡ የት ዘልቆ ይመጣል? ቤተ መንግስት ገባ። ንጉስ መራብ ጀመረ። ሄደና ዳዊት በእግዚአብሔር ፊት ወደቀ። ወድቆ በእግዚአብሔር ፊት ሲጸልይ እግዚአብሔር አንድ ነገር ጠቆመው። ሂድና በኢየሩሳሌም ተቀምጠው ያሉን ገባያን ሰዎችን አናግራቸዋል። ሄዶ ሲጠይቅ ደም ፈሷል። በአንተ ንግስና ላይ ሳይሆን ሳኦል በነበረበት ዘመን ደም ፈሷል አለ። የእነሱ ደም እኔ ጋር እየጮኸ ነው። ምንድን ነው እንዳደርግላችሁ የምትፈልገው? እግዚአብሔር ልኮኝ ነው የመጣሁት አለ። አንድ ነገር እንጠይቃለን አለ። የሳኦልን ዘር አሳልፈህ ስጠን ሁሉንም አለ። መጣና እግዚአብሔርን ጠየቀ። እንዲህ ብሎኛል ምን ትላለህ ሲለው ያሉህን አድርጋል። ሳኦል አልፏል። ሳኦል በሰራው ኃጢአት ማን ተቀጣ? የሳኦል ዘር ማን ዘር ነው የተቀጣው? ያልታወቁ ወንጀል ውስጥ የሌለ ኃጢአት ውስጥ ያልነበሩ ሴትና ወንድ የሳኦል ዘር ብቻ ስለተባሉ ተረሸኑ፣ ተደመሰሱ። ያን ጊዜ የእግዚአብሔርም ቁጣ ተመለሰ ይላል። ዛሬ ሀገራችን ላይ የፈሰሰ ያለ የንጹሃን ደም ነገ ልጅ ልጆቻችንን ይጠይቃል። ትዳራችሁ በሆነ curse የተያዘ፣ ጤናችሁ በሆነ curse የተያዘ፣ መርገም እኔ ቤት ውስጥ አለ የምትሉ፣ ስራዬ ላይ መርገም አለ፣ ትዳሬ ውስጥ መርገም አለ፣ ጤናዬ ውስጥ መርገም አለ፣ በረከት የለኝም። ዛሬ ተፈውሳችሁ ትወጣላችሁ። መጽሐፍ እንዲህ ይላል፣ ከበጉ ደም የተነሳ ይላል መርገም ይሰበራል ይላል። ዘመን ያስቆጠረ፣ ህይወትህን ያከሳ፣ ህይወትህን የበዘበዘ፣ ባዶ ያደረገ፣ በርህን የዘጋ ተቃውሞ failure ን እኔን አትገዛም፣ በእኔ ላይ ስልጣን የለህም። ስለዚህ ዛሬ ህገ ወጥ ነገር ከቤታችሁ ላይ ከህይወታችሁ ላይ ለአንዴና ለመጨረሻ ይቆረጣል። ጤንነትን የያዘ፣ በረከትሽን የያዘ፣ ከዓመት ዓመት አብሮሽ የኖረ፣ ሕይወትሽን የበዘበዘ፣ ባዶ ያደረገሽ፣ ወደኋላ የሚጎትትሽ፣ አባትሽን እናትሽን ተከትሎ የመጣ፣ የዘር ሐረግሽን ይዞ ቆጥሮ የመጣ የአውሊያ፣ የቃልቻ፣ የአዳልሞቴ የጨለማ መንፈስ በጌታ በኢየሱስም የተሰበረ ይሆን። እጄን ባንቺ ላይ አመጣለሁ፣ ዝገትሽንም አጠራለሁ፣ ቆርቆሮሽንም አስወግዳለሁ። በትላንትናው ሰፈር አትገኝም፣ በትላንትናው መታወቂያ አትጠሪም። ያለቀሽበት ሜዳ ላይ እግዚአብሔር ድል ይሰጥሻል። አንገት የደፋሽበት ስፍራ ላይ እግዚአብሔር ድል ይሰጥሻል። እርግማንና መርገም ልዩነት አላቸው። እርግማንና መርገም ልዩነት አላቸው ብለናል። እርግማን ምን አለ? እርግማን ምንጩና source ኡ ምንድን ነው አለ? ምንጩና source ኡ ምንድን ነው? ሰዎች በእናንተ ላይ በቁጣ ወይም በጥላቻ የሚናገሩት የምን ቃል ነው? የክፋት ቃል ነው። እየሰማችሁ ነው? አንድ ሰው ወይ ሲጠላሽ ወይ ካንቺ ጋር የሆነ አንቺ አንተን ወይም reject ሲያደርግ አንተ ላይ የሚያወጣ የቁጣ ቃል ነው። ለምሳሌ እዚህ ቤት የመጣችሁ ሁላችሁ ከልጅነት ጀምሮ አስቡ። ከእናትና ከአባት የሚወጣብን ቃል አለ። አንተ የሆነ ወይ ሲኒ ሰብረህ ከሆነ ይስበር ይባላል። እውነት ውሸት? አንዳንድ ሰዎች በእናንተ ላይ በቅናትና በቁጣ የሚናገሩት ቃል ምንድን ነው ብለናል? እርግማን ነው ብለናል። ባላቅ ባላምን ተከራይቶ መጣ። እስራኤልን ምን እንዲል? እንዲረግም። ኮረብታ ላይ ወጥቶ ሊረግም ወጣ ይላል። እስራኤልን ከምኑ ለማስቀረት? ከ destiny ው፣ እግዚአብሔር ካየላቸው ፍጻሜ ለማስቀረት ሊረግመው ባላም መጣ። በሞዓብ ንጉሥ ተገዝቶ እስራኤልን ምን ለማለት? እስራኤልን ምን ለማለት? ለመርገም። እርግማኑ አይስትም። በላም የተባለ ሰው ረገመ ማለት ይሆናል ማለት ነው። እግዚአብሔር ከአፉ ቃል ጋር የሚሰራ ሰው ነው። ከእግዚአብሔር ተቀብሎ ነው የሚናገረው። Real የእግዚአብሔር ሰው ነው። By the way ይህ ሰው በደንብ ገብታችሁ ዘኍልቍን አንብቡ። ምዕራፍ 21ን 22ን አንብቡ። እግዚአብሔር ሳይናገረኝ አልወጣም ብሎ ነው እንቅስቃሴ እንኳን የጀመረው። እርግማን ይሄንን ይመስላል። መርገም ደግሞ ምንድን ነው? Source ኡ ምንጩ ምንድን ነው? ከጎናችሁ ያለውን ሰው ማይመጥንህ ነገር ትቶ ይሄዳል በሉስ። እጅሽ ከፍ አድርጊና ማይመጥነኝ ነገር ትቶኝ ይሄዳል በሉ። እርግማን እንዴት በክርስቶስ ኢየሱስ እኔ ድኛለሁ፣ ኢየሱስ ለእኔ እርግማን ሆኖ ከሕግ እርግማን ዋጅቶኛል የምትሉ ሰዎች ልትኖሩ ትችላላችሁ። እርግጥ ነው ኢየሱስ የዛሬ 2000 ዓመት ስለ እኔና ስለ አንተ እርግማን ምን ብሏል? ተሰቅሏል። እርግማን ሆኖ ተሰቅሏል። የሚሰቀል ሁሉ ምን የሆነ ነው? የተረገመ ነው ይላል Bible አይደል? እውነት ነው። ኢየሱስ ከሕግ እርግማን ምን ብሎናል? ዋጅቶናል። አንድ ሰው በክርስቶስ ኢየሱስ የዳነ ሰው day to day ማይቃወም ከሆነ፣ ብርቱ ጸሎት ማያረግ ከሆነ፣ life ውስጥ እርግማንን የሚጋብዝ life ውስጥ የሆነ life ካለው ያ ሰው በምን ይጠቃል? በእርግማን ይጠቃል። ተው አንተና Apostle ይሁዳ እንኳን በ devil ምን ሆነዋል? ተጠቅተዋል። አይደል እንዴ? Apostle ይሁዳ ማለት ሐዋርያ ይሁዳ፣ ይሁዳ ውስጥ ማን ገባ? ሰይጣን ገባ። እንዴት ያመነ ሰው ውስጥ ሰይጣን ይገባል የሚሉ ሰዎች አሉ። በደንብ ይገባል። ከሰረክ ይገባል፣ ከዋሸ ይገባል፣ ካመነዘርክ ይገባል፣ ከጠጣ ይገባል። እቃው ነዋ። የእሱን እቃ ከወሰድክ ይገባል። እንዴት ከአንድ ፓስተር፣ እንዴት ከአንድ ነቢይ፣ እንዴት ከአንድ ዘማሪ? ሰይጣን ያለ ፕሮግራም አንተ ጋር አይመጣም። ንብረት ካለው ይመጣል። ግን ሌባ ሊሰርቅና ሊያጠፋ ነው የሚመጣው። እየሰማችሁኝ ነው አይደል? አንቺ ጋር የሰይጣን የሆነ ነገር ካለ እየሮጠ ይመጣል። ስለዚህ ይሁዳም ሰይጣን ይሁዳን ያገኘበት ትልቁ በርና መንገዱ ምን ነበር? ገንዘብ ይወድ ነበር፣ ይሰርቅ ነበር። እና የገንዘብ ፍቅር ይሁዳ ልቡ ስለነበረ ሰይጣን መጣና ምን አለ? አረ ይሄ በር ስለተከፈተ እኮ ነው የገባችው። ሰይጣን በር ከተከፈተለት ይገባል። አያስፈቅድም፣ ወንበዴ ስለሆነ፣ ሌባ ስለሆነ። ስለዚህ ዛሬ ህገ ወጥ ነገር ከቤታችሁ ላይ ከህይወታችሁ ላይ ለአንዴና ለመጨረሻ ይቆረጣል። እርግማን ይሄ ከሆነ መርገም ከየት ይመጣል? መርገም ከየት ይመጣል? መርገም እንዴት ይይዘናል? መርገም እኛ ላይ እንዴት ይሰለጥናል?
መርገም በአንድ በዳነ ሰው ውስጥ እንዴት ነው መጥቶ ጉልበት የሚያገኘው? መርገም በአንድ ሰው ውስጥ መጥቶ እንዴት ነው መሰልጠን የሚችለው? የመርገም ምንጩ ምንድን ነው? በደንብ ስሙኝ። መርገም ማለት ለኃጢአት የሚከፈል ፍርድ ነው። መርገም ለኃጢአት የሚከፈል ምንድን ነው? ፍርድ ነው። አንድ ሰው ኃጢአት ሲሰራ already ምን ይከፈለዋል? ለሰራበት ስራ ክፍያ አለው። ኢየሱስ እኛን አይደለ እንዴ ከኃጢአት ምን ሊለን ሊዋጀን ምን ሆነ? ተሰቀለ አይደል? የእኛን ኃጢአት ምን ሆነ? ኃጢአትን የሚያውቀውን አይደል የሚለው Bible? ኃጢአትን የማያውቀው ኃጢአት አደረገው። ስለኔና ስላንተ ኃጢአት ኢየሱስን እግዚአብሔር አብ ምን አደረገው? ኃጢአት አደረገው ይላል። Listen፣ እዚህ ቤት ዛሬ የመጣችሁ የእግዚአብሔር ቤተሰቦች ለአንዴና ለመጨረሻ ትቶን የሚሄድ ነገር አለ። እስኪ አንድ ሰው አሜን ይበለኝ። በአዳም ኃጢአት የገባ መርገም በኢየሱስ ሞትና ትንሣኤ ተሸንፏል። አልሰሙኝም? በማን በኩል? በአንዱ አዳም በኩል ምን ያለ የገባ ምን መርገም በማን? በኢየሱስ ክርስቶስ ሞትና ትንሣኤ። እስኪ ንገሩኛ ምን ሆነዋል? እስኪ ጮክ ብላችሁ መርገም በኢየሱስ ተሸንፏል በሉ። በአንዱ ማን? በአንዱ አዳም በኩል የመጣው መርገም አዳም በሰራው fault ነው። የሰው ሁሉ ልጅ ከምኑ የወረደው? ከከፍታው ወይም ከክብሩ የወረደው አይደል እንዴ? በአዳም fault በሰው ሁሉ ልጅ ላይ ምን መጣ? ሞት የሚባል ነገር መጣ። አዳም በሰራው ኃጢአት። ይሄ መርገም ደግሞ በማን ተሸነፈ? በኢየሱስ ትንሣኤና ሞት ተሸነፈ። ሞት የተሸነፈው በማን ነው? ሞት ማለት የሰይጣን የመጨረሻው ማስፈራሪያ መሳሪያው ነው። የሰይጣን የመጨረሻው ማስፈራሪያው ምንድነው ብትለኝ ሞት የሚባል ነገር። በአዳም በኩል ወደ ሰው ልጆች ሁሉ የገባ አንድ መርገም አለ። ያ መርገም በማን ሞትና በማን ትንሣኤ? በኢየሱስ ትንሣኤና በማን? በኢየሱስ ክርስቶስ ምን አለ? ተሸነፈ። ለምጽፉ ሰዎች ሁለተኛ የአባት እርግማን፣ ኖህ ልጁ ማንን ካምን ምን አደረገው? ረገመው ይላል። ከሶስተኛ ከወላጆች የሚተላለፍ የውርስ መርገም። አሁን በደንብ እንድሰሙ የምፈልገው ይሄን፣ ከወላጆች ምን የሚል የሚተላለፍ የውርስ ምን መርገም። አራተኛ ከተቀቡና ከተሾሙ ሰዎች የሚመጣ መርገም። ከተቀቡና ከተሾሙ ሰዎች ምን የሚል የሚመጣ ምን መርገም አለ። ለምሳሌ ኢያሱ ኢያሪኮን ምን አደረጋት? ረገማት ይላል። ረገማት፣ ምድሪቷ ምን ሆነች ይላል? ታጨነግፍ ነበር ይላል። ኢያሱ already የተቀባና ምን ያለ ሰው ነው? የተመረጠ ሰው ነው። ኢያሪኮን ረገማት። ቅጥሯን የሚያቆም ሰው ካለ የመጀመሪያ ልጁ ምን ይበል? ይሙት። ድጋሚ አቆማለሁ የሚልም ካለ የሚቀጥለው ልጁ ይሙት ብሎ already ኢያሪኮ ምን አደረጋት? ረገማት ይላል። ለ500 ዓመት ሙሉ ኢያሪኮ ምን ሆነች ይላል? በመርገም ውስጥ ወይም በእርግማን ውስጥ ተቀመጠች ይላል። ይሄ በማን ይሰበራል? በኢየሱስ ብቻ ነው የሚሰበረው። እጃችሁ ከፍ አድርጉና ዛሬ ይሰበራል በሉ። ድገሙና በሉ እስኪ። አምስተኛው ከጨለማ ሰራተኞች፣ ከጠንቋዮች፣ ከደጋሚዎች፣ ከመናፍስት ጠሪዎች የሚመጣ መርገም ነው። አምስተኛው ከመርገም አይነቶች መሃል ከጨለማ ሰራተኞች፣ ከጠንቋዮች ሰፈር ወይም ከዚህ ዓለም ገዢው ከሉሲፈር ሰፈር የሚመጣ መርገም አለ። ስራህ ላይ፣ ትዳርህ ላይ፣ ጤንነትህ ላይ፣ ባንተ በሆነ ነገር ላይ ከጨለማው ሰራተኞች ወደ እናንተ የሚመጣ ምን አለ? መርገም አለ። ይሄ በማን ነው የሚሰበረው? በኢየሱስ። ጥቁር አንበሳ ሰይጣንን አያወጣም። እውነት ውሸት? እሺ፣ የጥቁር አንበሳ ላብራቶሪ ሄዳችሁ ታክማችሁ የምታውቁ ሰዎች አጋንንት አለብህ ብሎ ይነግሮ ያውቃል? እስኪ ንገሩኝ። ስኳር አለብህ፣ pressure አለብህ፣ ካንሰር ይታየኛል ነው የሚለው አይደል? አይደል? ልክ ተሳስቻለሁ ይናገራል። የይሁዳ አንበሳ እኮ ነው አጋንንት እንዳለብህ መጥቶ የሚናገር።
የይሁዳን አንበሳ ረሳችሁት ኢየሱስን? ዛሬ መርገም ይሰበራል። ጮክ በሉና መርገም ይሰበራል በሉ። የመጨረሻ የመጨረሻ ስድስተኛውን ከራስ አንደበት የሚመጣ መርገም። ከምን? ከራስ አንደበት ምን የሚል? እስኪ ንገሩኝ። ከራስ አንደበት የሚመጣ መርገም ምን አይነት ይመስላል? የሽንፈት ቃል ምንድን ነው? እስኪ ከራስ አንደበት የሚመጣ መቼም አይሳካልኝ የምትል ከሆነ already አይሳካልህ፣ ዘር ነው። ብዙዎቻችሁ በአንደበታችሁ ቃል ብዙ ነገራችሁን የቆለፋችሁ ሰዎች አላችሁ። አንዳንዱ ትዳሩን ቆልፈዋል። አንዳንዱ ማህፀኑን ቆልፈዋል። ካንተማ ከምወልድ ውሃ በሆን ብለሽ ያወጣሽው ቃል ይሰራል። ውሃ ነው የሚሆነው። ብዙዎቻችሁ በአንደበታችሁ ቃል ነው የተሸነፋችሁት። የአንደበት ቃል ያድንሃል ወይም ይገልሃል። በአፍ ላይ ሁለት አይነት ቃል እንዳስቀመጠ እግዚአብሔር ይናገራል። የምንና የምን ቃል ይላል? የሞትንና የሕይወትን ቃል። አንደበት ይገልሃል፣ አንደበት በሕይወት ያኖርሃል። አፋችሁ ውስጥ እግዚአብሔር ሁለት ቃል አስቀምጧል። የበረከትና የመርገም ቃል ምን ብሏል? አስቀምጧል። አረባም ካልክ አትረባም፣ አይሳካልኝም ካልክ አይሳካልህም። እኔ እኮ ሰው አይወጣልኝም የምትይ ከሆነ ሰው አይወጣልሽም። ይሄ ነው የመርገም የአንደበት ምን በራስ የሚመጣ ምን መርገም። ብዙዎቻችሁ በራሳችሁ አንደበት ነው በረከታችሁን የቆለፋችሁት። እንደ ቀልድ የምትናገረውን ቃል ይመጣና ሰይጣን stamp ያደርገዋል። ልክ ነህ፣ ተዘግቷል። አዎ ሰው አይወጣልኝ ስትይ stamp ያደርጋል። ዛሬ ይሄንን ቃል በቅባት እንሰብረዋለን። እስቲ እጃችሁ ከፍ አድርጉና ይሰበራል በለኝ። ስበሪ ስበሪ ስበሪ። ከአንድ አማኝ የሽንፈት ቃል መውጣት የለበት። እነዛ አስሩ ትዝ ይላችኋል። መጡና ምን አወሩ? አንችልም። አንደኛ አንበጣ ነን፣ እነሱ ረጃጅሞች ናቸው፣ ኃይለኞች ናቸው። እኛ በእነሱ ፊት ምኖች ነን? አንበጣዎች ናቸው። ኢያሱና ካሌብ ነው ወጣና እኛ አንበጣ ሳይሆን አንበሳዎች ነን። የአንበጣ መንፈስ ይመታ። የትምህርቱ ዓላማ ምን ይመስላችኋል? አንደኛ አማኞችን በስውር የሚያጠቃቸውን ጠላት ለይቶ እንዲያውቁ ነው። ጠላት ሁሉ ጠላት ከታየ already መመታቱ አይቀርም። ኃይሉ የጠላት ኃይሉ ምንድነው? አለመታየቱ ነው። አያችሁ፣ አማኞችን በስውር ምን የሚለውን የሚያጠቃውን የዲያብሎስን የጠላትን አሰራር ምን ለማድረግ ለማፍረስ ለመምታት ነው ይሄ ትምህርት የተዘጋጀ። ጠላት ኃይሉ አለመታየቱ ነው። ከታየ ግን መመታቱ አይቀርም። ወላጆች በሰሩት ኃጢአት ወይም የሰሩት ስህተት የሚከፈል ዋጋ ወይም ፍርድ ነው። መርገም ማለት ምን ማለት ነው? ለምጽፉ ሰዎች ቶሎ ልናገር። መርገም ማለት ምን ማለት ነው? ስለ ኃጢአት የሚከፈል ክፍያ ነው። ዘጸአት ምዕራፍ 20 ከቁጥር 3 እስኪ እናንብበው። መርገም ማለት ስለ ኃጢአት ምን የሚል ምን የሚከፈል ምን ዋጋ ነው። ለምጽፉ ሰዎች ዘጸአት ምዕራፍ 20 ከቁጥር 3 ጀምሮ፣ ሁለተኛ ትንቢተ ኤርሚያስ ምዕራፍ 32 ከቁጥር 8 ጀምሮ። እስቲ ከላይ ያለውን አንብቤ ሁለተኛውን አነባለሁ። ከእኔ በቀር ሌሎች አማልክቶች አይሁኑ፣ በላይ በሰማይ ካሉት፣ በታች በምድር ካሉት፣ በታች በምድር ካሉት፣ ከምድርም በታች በውሃ ውስጥ ካለው ነገር ማናቸውንም ምስል ምናት የተቀረጹትንም ምስል ላንተ አታድርግ፣ አትስገድላቸው። ምን አትበል፣ አትስገድላቸው፣ አታምልካቸው። በሚጠሉኝ እስከ ሶስተኛውና እስከ አራተኛው የአባቶችን ኃጢአት በልጆች ላይ ምን እላለሁ የማመጣው በልጆች ላይ ምን ይላል ይመጣል። Four generation አለ። አራት ትውልድ ዘሎ የሚመጣ ምን አለ አለ መርገም አለ አለ። ምን ስታረግ ይሄ በምን ምስል የተሰራ በሰው እጅ ስራ የተሰራውን ምኖችን አማልክቶችን ምን አታርግና አታምልካቸው። እነሱ ስታመልክ already እነሱ ምን እየሳቡ ነው? መርገም ይስባሉ፣ መርገም ይስባሉ። በደንብ አድምጡኝ ዛሬ። አሁን አታምልካቸው አለ እግዚአብሔር። እንዲህ አለ፣ በላይ በሰማይ አለ፣ በምድር ከምድርም በታች ካሉት አለ ማናቸውንም ይሄ ለተቀረጸው ምስል ለአንዳቸው ምን አትበል፣ አታድርግ፣ አትስገድላቸው። በሰገድክ ጊዜ ግን ወደ ቤት ምን ትጠራለህ? እስከ አራተኛው generation፣ እስከ አራተኛው ትውልድ curse ትጠራለህ፣ መርገም ትጠራለህ።
እዚህ ተቀምጣችሁ ቤተሰባችሁን የሚያስመልጥ ጸጋ ይገለጣል። እጃችሁ ከፍ አድርጉና ይሰበራል በሉ። ድገምና ይሰበራል በሉ።
አያችሁ፣ ይሄ ተያያዥ curse ነው። አራተኛው ምን የአራተኛው ትውልድ ድረስ ምኑ የሚመጣ ምን አለ? መርገም አለ፣ curse አለ። አታምልካቸው፣ አታርግ አለ። አባቶች ሰርቶ ያልፋሉ። ልጆች የአባቶችን ኃጢአት ምን ያደርጋሉ? ይሸከማሉ፣ ዋጋ ይከፍላሉ፣ ያወራርዳል። አንተ ዛሬ የምትሰራውን ልጅ ልጅ ይከፍላል ማለት ነው። አንቺ ዛሬ የምትሰሪውን ኃጢአት ልጅ ልጅ የምትወልጂ የልጅ ልጅሽ ይከፍላል ማለት ነው። ይህንን መርገም ማን ነው መስበር የሚችለው?
እጃችሁ ከፍ አድርጉና ኢየሱስ በሉ።
ትንቢተ ኤርሚያስ ደግሞ ምን ይለዋል? ምን ይለዋል? ምዕራፍ 30 ስንት 2 ቁጥር 8 ምን ይለዋል? ምሕረትን ለሺህ ትውልድ ነው አይደል የሚለው? የአባቶችን ኃጢአት ይላል
ለብዙ ሺህ ዓመት ምሕረትን ታደርጋለህ፣ የአባቶችን በደል ከነሱ በኋላ በልጆቻቸው ብብት ምን ትላለህ?
ትመልሳለህ። ምን ትላለህ? ትመልሳለህ። የማንን ኃጢአት? የአባቶችን ኃጢአት ወደ ልጆቻቸው ብብት ምን ትላለህ? ትመልሳለህ። አንድ ጊዜ በዳዊት ዘመን ውስጥ፣ በዳዊት ንግስናን በተቆጣጠረ ዘመን ውስጥ ራብ ሆነ ይላል። ራብ ሆነ። የመጀመሪያ ዓመት ራብ ሲሆን ዳዊት ምንም አልተጨነቀም። ሁለተኛውም ዓመት ራብ ሆነ ይላል። ብዙ ረሃቡ የከፋ አልነበረም። ሶስተኛው ዓመት ረሃቡ የት ዘልቆ ይመጣል? ቤተ መንግስት ገባ። ንጉስ መራብ ጀመረ። ንጉስ ቢሮ ድረስ ረሃቡ ገባና ሄደና ዳዊት በእግዚአብሔር ፊት ወደቀ። ወድቆ በእግዚአብሔር ፊት ሲጸልይ እግዚአብሔር አንድ ነገር ጠቆመው። ሂድና በኢየሩሳሌም ተቀምጠው ያሉን ገባዖን ሰዎችን አናግራቸዋል፣ አዝነዋል። ሄዶ ገባዖን ሰዎች ሄዶ ሲጠይቅ ምንድነው ችግራችሁ? ደም ፈሷል፣ ደም ፈሷል። ባንተ ንግስና ላይ ሳይሆን ሳኦል በነበረበት ዘመን ምን ፈሷል? ደም ፈሷል፣ ደም ፈሷል አለ። እግዚአብሔር የንጹሃን ሰዎች ደም ስለፈሰሰ የነሱ ደም እኔ ጋር እየጮኸ ነው። ሄዶ የገባዖን ሰዎችን አናገራቸው። ምን ምንድን ነው እንዳደርግላችሁ የምትፈልገው? እግዚአብሔር ልኮኝ ነው የመጣሁት አለ። እንካ ጥሩ ነው፣ እግዚአብሔር ልኮ ከመጣ አንድ ነገር እንጠይቃለን አሉ። ምን? የሳኦልን ዘር አሳልፈ ስጠን ሁሉንም አለ። መግደል እንፈልጋለን፣ ደማቸው ማፍሰስ እንፈልጋለን። መጣና እግዚአብሔርን ጠየቀ። እንዲህ ብሎኛል፣ ምን ትላለህ ሲለው ያልሁን አድርጋል። ሳኦል አልፏል። ሳኦል በሰራው ኃጢአት ማን ተቀጣ? ንገሩኝ። ዳዊት ብቻ አይደለም፣ የሳኦል ዘር ማን ዘር ነው የተቀጣው? ያልታወቁ ወንጀል ውስጥ የሌለ እጃቸው ኃጢአት ውስጥ ያልነበሩ ሴትና ወንድ የሳኦል ዘር ብቻ ስለተባሉ ምን ሆኑ? ተረሸኑ፣ ተደመሰሱ፣ ደማቸው ፈሰሰ። ያን ጊዜ የእግዚአብሔርም ቁጣ ምን አለ? ተመለሰ ይላል። ዛሬ ሀገራችን ላይ የፈሰሰ ያለ የንጹሃን ደም ነገ ልጅ ልጆቻችንን ይጠይቃል። ደም መፍሰስ የለበትም። መጽሐፍ ሲናገር የአቤል ደም ወደ እግዚአብሔር ጮኸ ይላል። ጮኸ፣ ሄደና አወራ፣ ጮኸ በእግዚአብሔር ፊት። የአቤል ደም በእግዚአብሔር ፊት ስለ ጮኸ እግዚአብሔር ለመፍረድ ወረደ። ቃየልን ለማናገር መጣ። ለምንድን ነው ወንድምህን የገደልከው እያለ መጣ። ስለዚህ ሳኦል ዘርቶ የሄደውን ማን ከፈለ? የሳኦል ዘር ወይም ዳዊት ከፈለ። በደንብ ስሙን። የአባቶችን ኃጢአት ወደ ልጆቻቸው ብብት ምን አደርጋለሁ አለ እግዚአብሔር፣ እመልሳለሁ አለ። እባካችሁ ዛሬ እዚህ ጉባኤ የመጣችሁ ሰዎች ይሄንን መንፈስ መቃወም አለብን። ዛሬ እዚህ ቤት ያላችሁ ትዳራችሁ በሆነ curse የተያዘ፣ ጤናችሁ በሆነ curse የተያዘ፣ አቤት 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 አቤት! በእውነት እዚህ ቤት የሆነ ሰው ዛሬ ለውጥ ይሆናል። እግዚአብሔር እንዲህ ነው የሚላችሁ፣
የትግል በር ከፊታችሁ ይነሳል። አንድ ላይ አንድ ላይ እስኪ አንድ ላይ ይነሳል በሉስ። እዚህ ቤት ይሄ የሚዳሰስ የሚጨበጥ የሚነካ መርገም እኔ ቤት ውስጥ አለ የምትሉ፣ ስራዬ ላይ መርገም አለ፣ ትዳሬ ውስጥ መርገም አለ፣ ጤናዬ ውስጥ መርገም አለ፣ እሰራለሁ፣ ለፋለሁ፣ በረከት የለኝም፣ የሚይዘው ሁሉ በሕክምና ያልቃል የምትሉ ሰዎች ካላችሁ ዛሬ ተፈውሳችሁ ትወጣላችሁ። አባትህን፣ አያትህን፣ ቅድመ አያትህን፣ ቅማያትህን ዘሎ የሚመጣ መርገም ከእግር ስር ዛሬ ይቀበራል። እጃችሁ ከፍ አድርጉና ከፍ አድርጉና በኢየሱስም ይሰበራል በል። ድገም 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 ድገም። የመጨረሻ መርገም ለምን የሚከፈል ክፍያ ነው አልኳችሁ? ለምንሰራው ኃጢአት የምንከፍል ምንድን ነው? ዋጋ ወይም ፍርድ ነው። ፍርድ ነው። ይሄ ፍርድ ዛሬ የዛሬ 2000 ዓመት ጎልጎታ ላይ በፈሰሰው ደም መጽሐፍ እንዲህ ይላል፣ ከበጉ ደም የተነሳ ይላል መርገም ይሰበራል ይላል። እስቲ እጃችሁ ከፍ አድርጉና ይሰበራል በሉ። ጮክ በሉና ይሰበራል በሉ። ይሄ አብረህ ስትገባ አብሮህ የሚገባ፣ ስትወጣ አብሮህ የሚወጣ፣ license የሌለው ግን license እንዳለው አብሮህ የሚኖር፣ ዘመን ያስቆጠረ፣ ህይወትህን ያከሳ፣ ህይወትህን የበዘበዘ፣ ባዶ ያደረገ፣ በርህን የዘጋ አራጅን አንሳና ከኔ ላይ ይሰበራል በል። ስበር እስቲ ስበር ስበር ስበር። የመጨረሻ የመጨረሻ የጽድቅ ብድራት በረከት እንደሚከፈል የኃጢአት ዋጋ ደግሞ በእርግማን ምን ይላል? ይመለሳል። እግዚአብሔር ቸርና ይቅር የቸር አምላክና ይቅር ባይ አምላክም ቢሆን ለምሰራው ስራ ሁሉ ምን አለው ማለት ነው? ክፍያ አለው፣ ዋጋ አለው። ብዙዎቻችሁ suffer የምታደርጉ ከሆነ፣ ስራ ሞክራችሁ ማይሳካላችሁ ከሆነ፣ የሆነ ነገር ውስጥ ተደጋጋሚ failure ካለ ቆም ብለህ ፈትሽ። መርገምን የሚስብብህ ነገር አለ ማለት ነው። መርገምን የሚስብብህ ነገር አለ። Check ማድረግ አለ። ምን ላይ ነው የቆምኩት? ምንድነው ህይወቴን discourage እያደረገ ያለው? ህይወቴ በ failure ውስጥ እንዲሄድ እያደረገ ያለው ምንድነው ብላችሁ ራሳችሁ መመርመር አለባችሁ። ኃጢአተኛውን ኃጢአተኛ ነህ ብለህ ባትገስጸው ይላል አይደል? የኃጢአተኛውን ምኑን ደሙን ከእጅ ላይ ይቀበላል። ድንቅ ነገር እግዚአብሔር እንዲያደርግ መቀደስ ነው፣ መለየት ነው። ለእግዚአብሔር ክብር መጨከን ነው። እዚህ ቤት ውስጥ ያላችሁ በኃጢአት ውስጥ እየተንቦራጨቃችሁ የመጣችሁ ሰዎች መውጣት ያቃታችሁ ዛሬ የሰማይ ጸጋ ይመጣል፣ ትወጣላችሁ። እስቲ ዝም ብላችሁ ያወጣል በሉስ። እዚህ ቤት ዛሬ ህልም እየመሰላችሁ የሆነ ነገር በቤታችሁ ውስጥ ትቷችሁ የሚሄድ መንፈስ አለ። እስቲ ከጎናችሁ ያለው ሰው ነካ አድርጉና ትቶህ ይሄዳል በሉስ። ጥሎህ ይሄዳል በሉስ። የሚከብህ ነገር በሉ፣ የሚያዝልህ ነገር በሉስ፣ ዛሬ ማታ በሉስ ጥሎ ይሄዳል፣ ትቶ ይሄዳል። እጃችሁ ከፍ አድርጉና ትቶኝ ይሄዳል በሉ። አንድ ሰው ጮ ትቶኝ ይሄዳል በሉ። የስራ በርህን የዘጋ፣ ጤንነትን የያዘ፣ በረከትሽን የያዘ፣ ከአመት አመት አብሮሽ የኖረ፣ ህይወትሽን የበዘበዘ፣ ባዶ ያደረገሽ፣ የማይመጥንሽን ህይወት እንድትኖር ያደረገሽ፣ ወደኋላ የሚጎትትሽ፣ አባትሽን እናትሽን ተከትሎ የመጣ፣ የዘር ሐረግሽን ይዞ ቆጥሮ የመጣ የአውሊያ የቃልቻ የአዳልሞቴ የጨለማ መንፈስ በጌታ በኢየሱስም የተሰበረ ይሆን። እሺ የተቀመጣችሁ ብድግ በሉና ይሰበር በሏይ። ድገምና በለይስ ስበር። የመጨረሻ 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 መውጣት ትፈልጋላችሁ? ጉብኝት የሚፈልግ ሰው አለ? እስቲ የሆነ እውነት ወደ ሰበረ ነገር ውስጥ መግባት የሚፈልግ አለ? ልጸልይላችሁ ዛሬ። ጌታዬ ምስክሬ ነው ምላችሁ። እግዚአብሔር እንደዚህ አለኝ። በመንፈስ የምሰማውን ነገር ልንገራችሁ። ሕይወታችሁን ያሰረ፣ ዘመናችሁን ያሰረ፣ destiny ያችሁን ያሰረ፣ ጤናችሁን ያሰረ፣ መውጣት መግባታችሁን ያሰረ በጌታ በኢየሱስም ዛሬ ትቷችሁ ይሄዳል። ትቷችሁ ይሄዳል። ትቷችሁ ይሄዳል። እስቲ ከኔ ጋር ትቶኝ ይሄዳል በሉ።
አንድ ነገር ካልተቃወምኮ ዘመንህን ሙሉ ነው የሚቀመጠው። እውነት ውሸት? ካልተቃወምሽ። ለዚህ ነው በተቃወምኮ ጊዜ ከአንገትህ ላይ ቀንበሩ ምትለዋል፣ ትሰብረዋል። ተቃወሞ ድህነትን፣ ተቃወሞ በሽታን፣ ተቃወሞ failure ን እንዴት ከአንቺ ጋር ይኖራል? እኔን አትገዛም፣ በእኔ ላይ ስልጣን የለህም፣ በእኔ ላይ ቦታ የለህም፣ በእኔ ላይ ስፍራ የለህም። እኔ ምን አትልም፣ አትገዛም። የማይቃወም ሰው እዛው ነው የሚኖረው። የሚቃወም ሰው ግን ምን ብሎ ይወጣል? ሰብሮ ይወጣል፣ ጥሶ ይወጣል። ዛሬ እንጸልያለን። ከደጃችሁ ላይ ለአመታት የተቀመጠ የሆነ circle ውስጥ የሚያጫውታችሁ መንፈስ፣ የሆነ እንደ ኩሬ ውሃ አንድ ቦታ የሚያንቦራጭቅሽ መንፈስ በጌታ በኢየሱስም ዛሬ ይሰበራል። እስቲ እጅሽ ከፍ አድርጊና ይሰበራል በለኝ። ድገምና በለኝስ። ምን ያለው መሰለ፣ ይሄ እንደ ረግረግ ጭቃ ማለት ነው። የተያዙ ሰዎች አለው destiny ያችሁ የተያዘ። እስቲ ዝም ብላችሁ ሰብሬ ወጣለሁ በሉ። ተቀምጣ እኮ አይደለም፣ ብድግ በልና ሰብሬ ወጣለሁ በለኝ። የመጨረሻ የመጨረሻ። እስቲ ባካችሁ ስትራመዱ የሆነ የሚሆን ነገር አለ። ብድግ በሉና እስቲ ዝም ብላችሁ ህይወታችሁ ላይ፣ ዘመናችሁ ላይ፣ እድሜያችሁ ላይ፣ ፍጻሜያችሁ ላይ፣ አገልግሎታችሁ ላይ፣ ቅባታችሁ ላይ፣ ትዳራችሁ ላይ ድንገት መጥቶ መንገዳችሁን የዘጋ፣ ህይወታችሁን የተተናኮለው፣ አንድ ሁለት ባካችሁ እየተራመዳችሁ እንዲህ በሉ እስቲ፣ ሰብሬ ወጣለሁ በለኝ። እጄን ባንቺ ላይ አመጣለሁ፣ ዝገትሽንም አጠራለሁ፣ ቆርቆሮሽንም አስወግዳለሁ። እግዚአብሔር እንዲህ አለኝ፣ በትላንትናው ሰፈር አትገኝም፣ በትላንትና መታወቂያ አትጠሪም። International glory፣ international ቅባት፣ international blessing ወደ እኔና ወደ አንቺ ዛሬ ማለዳ እየተራመደ ይመጣል። እስቲ የሆነ ነገር ይሆናል የሚል አሜን ይበለኝ። እስቲ ይመጣል በለኝ። ሻካፑራ ያሳካባ አቴኖሞሶኮ ውቻና ማሳካ። እግዚአብሔር እንደዚህ አለኝ፣ ከብዙ ሰዎች ላይ አለኝ ስውር limitation ኖች፣ ስውር ገደቦች፣ ስውር ውስንነቶች፣ አባትን እናትን ዘርህን ተከትሎ የመጣ፣ እንዳትባረክ ያዘ፣ ሰብረ እንዳትሄድ ያደረገ፣ ዛሬ ጸልያለሁ በኢየሱስም ለቆ ይሄዳል። እስቲ ዝም ብላ ትቶኝ ይሄዳል በለኝ። ራስ እንጂ ጅራት፣ የበላይ እንጂ የበታች። እግዚአብሔር የጠራሽ ለዚህ ክብር ነው እንጂ ለውርደት አይደለም። ከጎናችሁ ያለውን ሰው ዛሬ ሰብረ ትወጣለህ በሉት። መርገምን ሰብረ ትወጣለህ። የሰውን system ሰብሬ እወጣለሁ። የአዲስ አበባን system፣ የምድሪቱን system፣ ከቅድመ አያቶች ተወራርሶ የመጣውን ኃጢአት፣ እግርሽ ላይ ያለ ሰንሰለት ይበጠስ። ሰው የጫነብህ፣ አቤት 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 አቤት፣ እንዳትሄድ ሰው የጫነብህ ማን ነው? ይህን ትንቢት የሚቀበለኝ? ውቻ ካማያ ሳካፓ ጄኒቫ ዘኩምበራያ ሴፕራቻናማያ ዡናማያ። በሰው system የተያሰራችሁ፣ አባት እናት አያት ቅድመ አያትን በሱ system የተያዘ፣ እንደዚህ አለ፣ ወደ አንዲት መንደር ሂዱ አለ፣ ማንም ያልተቀመጠባትም አለ። በአኩንቱ ያያያ ጫት ያልተቀመጠባት፣ ገራባ ያልተቀመጠባት፣ የሰው system በሰው system ታስራ ያለችውን ፍቱና ምን አለ እግዚአብሔር እንዲህ ይላችኋል፣ ከተፈታ ነገር ጋር ትገናኛላችሁ። ለሁለት ሰው፣ ለሁለት ሰው ተንብዩልኝ። ለሁለት ሰው ከተፈታ ነገር ጋር ትገናኛለህ። ንገሩት ላጠገባችሁ ያለ፣ ከተፈታ ነገር ጋር ትገናኛለህ። ማዮ ሶኮፓ።
በሰው system ታስራ የነበረች ውርንጭላ ነበረች ይላል። የሰው system ነው ያሰራት። ምንድነው ዛሬ ነገርህ በምንድነው የታሰረው? ይኸው አያለሁ ብዙ ሰዎች እግር ላይ፣ ብዙ ሰዎች destiny ላይ የሰው system፣ የአጋንንት system ሲበጠስ
ተፈትቼ ሄዳለሁ በለኝ። ድገም ድገም ድገም፣ ንገረኝ ንገረኝ ንገረኝ። ከዚህ ቤት ሳትወጪ የሆነ ነገር ተፈቶ ወደ አንቺ ይመጣል። የሆነ ክብር ብቻ ተፈቶ ይመጣል። ያለቀሽበት ሜዳ ላይ እግዚአብሔር ድል ይሰጥሻል። ያለቀሽበት ስፍራ ላይ እግዚአብሔር ምርኮ ይሰጥሻል። አንገት የደፋሽበት ስፍራ ላይ እግዚአብሔር ድል ይሰጥሻል። ውሰድ እስኪ አሜን ብለህ።